ኋላ ሲራመዱ ጄን ልትወድቅ ስትል ጆናታን ይይዛታል። ጫማዋም ተፈቶ ስለነበር ያስርላታል። እየተደሰቱም ይመለሳሉ። ቀጥሎም ጸሐፊዋ በራሷ ስራ ውስጥ የጄንን ፕሮጀክት እንደተጠቀመች አይታ ትገረማለች። ታዲያ ልትጠይቃት ሄዳ ከስራዋ እንዳታባራት ፈርታ ትመለሳለች። በሌላ በኩል ተማሪዎቹ ፕሮጀክቱን የሚያቀርቡበት ቀን ደርሷል። የጆን ጓደኞችም ፕሮጀክቱ ውስጥ እንዲያስገባቸው ቢጠይቁም እነ ጄን ግን ፈቃደኛ አልሆኑም። ቀጥሎም ዩን ፕሮጀክቱን ማቅረብ ይጀምራል። መምህሩም አቀራረቡን ወዶት ነበረ። ግን የጆን ጓደኞች እነሱ ይህንን ፕሮጀክት እንደሰሩና ሰርቀውባቸው ከቡድኑ እንዳስወጧቸው ይናገራሉ። በዚህም ሰዓት ጄን ከላፕቶፑ ላይ ፕሮጀክቱን ፎቶ ታነሳለች። ቀጥሎም የቡድኑ አባል እንደመሆኗ መጠን ለመከራከር አሰበች። ግን ስታቅማማ ጆናታን ያበረታታታል። እሷም የራሳቸው እንደሆነ ለመምህሩ ስታስረዳው መምህሩ አምኗት ሙሉ ውጤቱን ይሰጣቸዋል። በዚህም ሶስቱም በጣም ተደሰቱ። ቀጥሎ ማታ ላይ ራንና ዩን መቀለድ ይጀምራሉ። እናም ራን ስትደውልለት ለምን እንዳላነሳ ጠይቃው ትመተዋለች። በዚህ መሃል ሺያ ሁለቱን አይታ መቅናት ትጀምራለች። ምክንያቱም ዩንን በጣም ትወደው ነበር። በሌላ በኩል ደግሞ ጆናታንና ጄን ፕሮጀክቱን በማሳካታቸው ተደስተው መጠጣት ይጀምራሉ። ጄንም ብዙ ስለጠጣች ሰክራ እንደምትወደው ትነግረዋለች። ጆናታንም ወደ ራሱ ስቧት ሊስማት ሲሞክር ትሸሻለች። ጄንም እንዲሸከማት ስላስገደደችው ተሸከማት፣ እስከ ቤቷም ያደርሳታል። ቀጥሎም ጆን ለዩን ይደውላል። ዩንም ከስራ ቦታው ሲባረር የሚያሳየውን ቪዲዮ እሱ ኢንተርኔት ላይ እንደለቀቀው ይጠይቀዋል። ጆናታንም እንደለቀቀው አምኖ ይህንን ያደረገው ግን ያለ ጥፋቱ መሆኑን ሊያሳይ እንደሆነ ይነግረዋል። ዩን ይናደዳል ብሎ ቢያስብም በተቃራኒው ግን ዩን ያመሰግነዋል። ጆንም ይህን በመስማቱ ይደሰታል። በቀጣዩ ቀን ጠዋት ጄን ሰክራ ያደረገችውን ነገር ስታስታውስ በጣም ትደነግጣለች። ወደ ኮሌጁም ለመሄድ ድፍረቷን ታጣለች። በስተመጨረሻም ወደ ኮሌጁ ሄዳ ለጆናታን ልትደውል ስትል ስልኳ ዘግቶ ነበር። በዚህም የተነሳ ትምህርት ቤት ውስጥ ስትፈልገው በአጋጣሚ ከቻን ጋር ትገናኛለች። ቻንም በድጋሚ ፍቅረኛው እንድትሆን ይጠይቃታል። ግን ጄን ሳትስማማ ትቀራለች። በተመሳሳይ ሰዓትም ጆናታን ቢደውልላትም ስልኳ ጠፍቶ ነበር። ታዲያ በሚፈልጋት ጊዜ አብረው ያያቸዋል። ወደ ሁለቱ ቀርቦም እጇን ይዞ ይሄዳል። እናም ማታ ስለተፈጠረው ነገር ይነግራታል። በቅድሚያ እንደማታስታውስ ብታስመስልም ጥቂት ቆይታ ግን እንደምታውቅ ትናገራለች። እናም እንደምታፈቅረውም ትናዘዛለች። ይህንን በመስማቱ የተደሰተው ጆንም እንደሚወዳት ነግሮ ያቅፋታል። ቀጥሎም ሁሉም ሰው እያያቸው አንድ ላይ ይሄዳሉ። የፌስቲቫሉ ቀን ሲደርስም የራን ቡድኖች የራሳቸውን ስራ ያቀርባሉ። ቀጥሎም ጆናታን መጥቶ መዝፈን ይጀምራል። ሁሉም ሰዎች በሚያስደንቅ ድምፁ ይገረማሉ። እሱ ግን ጄንን ብቻ እያየ ይዘፍን ነበረ። ቀጥሎም ዩን በራንና በሺያ መሃል ይቀመጣል። ሁለቱም ግን ለዩን የፍቅር ስሜት ነበራቸው። ሺያም ዛሬ ከእሷ ጋር እራት እንዲበላ ትጠይቃለች። ዩን ስራ እንደሚበዛበት ይነግራታል። በሁለቱ የቀናችው ራን የዩንን እጅ ይዛ አንድ ላይ ይወጣሉ። ቀጥሎም ወደ ራን ቤት ይሄዳሉ። እዛም ልደቱ ስለነበረ surprise ያደርጉታል። ብዙ ሳይቆይም ጆናታንና ሺአ ይመጣሉ። ቀጥሎም የልደት መዝሙር ከዘመሩለት በኋላ ፎቶዎችን ይነሳሉ። ታዲያም በመቀጠል የእውነት ድፍረት ጨዋታ ይጫወታሉ። ዩን ላይም ስለደረሰ የፍቅር ጓደኛ እንዳለው ይጠየቃል። ዩንም ካቅማማ በኋላ እንደሌለው ይመልሳል። ቀጥሎም ጄን ላይ ይደርሳል። ታዲያም ራን ሁለቱ ግንኙነት እንዳላቸው ትጠይቃለች። በዚህም ጊዜ ሁለቱም ፍቅረኛሞች እንደሆኑ ይናገራሉ። ፓርቲውም ካለቀ በኋላ ሺያ ቤት ውስጥ የዩንን ፎቶዎች ትመለከታለች። እናም ለእሱ ያላት ፍቅር እየጨመረ መጥቷል። በፌስቲቫሉ ላይም ጄን እየሰራች ስለነበረ ጆናታን ያግዛታል። የጆን ጓደኞችም ጆን ላይ እቅድ ያወጣሉ። እናም በፕሮግራሙ ላይ ለተገኙ ሴቶች ከጆናታን ጋር ፎቶ መነሳት የሚፈልጉ ከሆነ ገንዘብ እንዲከፍሏቸው ይጠይቋቸዋል። በዚህም ጊዜ ብዙ ሴቶች ተስማምተዋል፣ ገንዘብም ይሰጧቸዋል። ጆናታን ግን ይህንን ማድረግ አልፈለገም ነበረ። እዛው ትቷቸው ይሄዳል። ቀጥሎም ጄን ለወንድሙ ረዳት ሆና ልታመለክት እንደሆነ ትነግረዋለች። ጆናታንም ሲሰማ ያዝናል። እናም በሱ እንዳትጠቀም ይነግራታል። ጄን ግን ስላልገባት መልሳ ትጠይቀዋለች። ጆናታንም ሳይነግራት ይሄዳል። ቀጥሎም ጆን እምቢ በማለቱ የተበሳጩት ጓደኞቹ ጄንን በማስገደድ ካስቀመጧት በኋላ ሴቶቹ አንዳንድ ጥያቄዎችን እሷን መጠየቅ ይጀምራሉ። በዚህም መሃል ጆን መጥቶ ሊያስቀሟቸው ይሞክራል። ግን አንዱ መጥቶ ይጥለዋል። ጆንም ልጅ እያለ ወንድሙ ይደበድበው የነበረውን ያስታውሳል። ግን በፍጥነት ተነስቶ ሊቆም ከእንደገና ይመተዋል። ጆናታንም ለጄን ይህንን የማይቀየር እውነታ እንደሆነ፣ ራሱን እንዴት መከላከል እንዳለበት ጭምር እንደማያውቅ ይነግራታል።
ጄንም ጥብቅ አድርጋ ታቅፈዋለች። ቤት ከወሰደችውም በኋላ ቁስሉን ታክማለች። በማግስቱም መድኃኒት ይዛለት ትመጣለች። ጆናታንም በጣም ደስ ብሎት ያቅፋታል። ቀጥሎም ወንድሙ ደውሎለት ያወራሉ። ጄንም ወንድሙ መልካም እንደሚመስላት ስትነግረው ምናልባትም ካሰበችው ተቃራኒ ሊሆን እንደሚችል ይነግራታል። ራንና ዩን አንድ ላይ እየመጡ ሳለ የጆን ጓደኞች ስለደበደቡት ማዘኗን ስትነግረው ዩን ጆናታን ጓደኛው ስለሆነ ኃላፊነት እንደሚሰማው ይነግራታል። በመቀጠልም አንዱ የጆናታን ጓደኛ ቤቱ አደጋ ስለደረሰበት የእሱ ቤት እንዲያርፍ ይጠይቀዋል። ጆናታን ግን በጥሉ ሰዓት ቦታው ላይ እንደነበረ ስላየ ሀሳቡን ውድቅ ያደርገዋል። ቀጥሎም ጆን ማታ ወደ ተጣላ ጓደኛው ጋር በመሄድ የደረሰበትን ነገር ለፖሊስ እንደሚያሳውቅ ነገረው። ጓደኛው ግን እሱ ከሄደ በኋላ ዩን ስለደበደበው ዩንን እንደሚከስ ይነግረዋል። ጆንም ለእሱ ብሎ ዩን እንደተጣላ ሲሰማ ሊያመሰግነው ይሄዳል። ሁለቱ በሚያወሩበት ጊዜ ወንድሙ ደውሎ እናታቸው እንደታመመችና ጀርባዋን ቀዶ ጥገና እንደሚያስፈልጋት፣ ይህንን ጥገና ካላደረገች እንደገና መራመድ እንደማትችል ይነግረዋል። ወንድሙም አክሎ ብዙ እንዳይጨነቅና እሱ እንደሚንከባከባት ይነግረዋል። ልቡ አላርፍ ያለው ዩን ግን ትምህርቱን አቋርጦ ስራ ለመስራት በመወሰን እቃውን ማስተካከል ይጀምራል። ታዲያ በዚህ ጊዜ ታናሽ ወንድሙ ይመጣል። እናም ከፖሊስ አካዳሚው ሊለቅ እንደሆነና ስራ ሊጀምር እንደሆነ ለዩን ሲነግረው ዩን ይቆጠዋል። ወንድሙም እያለቀሰ ይወጣል። ውጪ ላይም ጆን የተፈጠረውን ነገር ከወንድሙ ይሰማል። ቀጥሎም ለዩን ወንድሙ ደውሎለት የእናታቸው የሕክምና ወጪ እንደተሸፈነና የሸፈነውም ጆናታን እንደሆነ ይነግረዋል። በሌላ በኩል ደግሞ ቻን ጄንን ይጠራታል። እናም ፍቅረኛው እንድትሆን ሲጠይቃት አሁን እንደረፈደ በተጨማሪም የጆናታን ፍቅረኛ እንደሆነች ትነግረዋለች። በመቀጠልም ዩን ወደ ዶክተሩ ጋር ሄዶ ካወራው በኋላ ለጆናታን ደውሎለት ይገናኛሉ። ዩንም በጆን ተግባር ልቡ ተነክቷል። እናም ከልብ ያመሰግነዋል። በተጨማሪም ከዚህ በኋላ የልብ ጓደኞች እንደሆኑ ይነግረዋል። በሌላ በኩል ደግሞ የዩን አፍቃሪ የሆኑት ሺያና ራን ሁለቱም እንደሚወዱት እያወሩ ነው። ቀጥሎም ሺያ ፍቅሯን ለዩን ልትነግረው ትወስናለች። ለዚህም ጄን እንድትረዳ ትጠይቃታለች። በቀጣዩ ቀን ሺያ እራት ትጋብዛቸዋለች። እናም ልትነግረው ስትሞክር ድፍረት ታጣለች። በዚህም ብቻቸውን ሲሆኑ እንደምትነግረው ነገረችው። እሱም ተስማምቶ ሲገናኙ ትነግረዋለች። ግን ዩን በስራ ምክንያት ጊዜ እንደሌለው ይነግራታል። ሺያ ማልቀስ ትጀምራለች። ማታ ላይም ዩን ለቤት ኪራይ የሚከፍለው ብር ስለሌለው ቤቱን ለመልቀቅ ይገደዳል። በሀሳቡም የሞተውን አባቱን ያገኘውና አቅፎት ያለቅሳል። እናቱንና ወንድሙን ለመጠበቅ የሚችለውን ሁሉ ነገር እንዳደረገም ይነግረዋል። በሌላ በኩል ደግሞ ጆናታን ከባንክ text ይደርሰዋል። ዩንም ሁሉንም ገንዘብ እንደላከለት የሚያሳይ ነበር። ጆንም ደንግጦ ዩንን መፈለግ ይጀምራል። ሲያገኘውም አብሮት እንዲኖር ይጠይቀዋል። በቅድሚያ ዩን ባይስማማም ጆናታን አጥብቆ ሲጠይቀው ግን ይስማማል። Dorm ውስጥ ደግሞ ሺያና ራን እያወሩ ነው። ሺያም ለዩን እንደምትወደው ብትነግረውም እሱ ግን ውድቅ እንዳደረገው ነግሯት ታለቅሳለች። በማግስቱ ጠዋት ዩን ከእንቅልፉ ሲነቃ ጆናታን ቁርስ አዘጋጅቶለት ነበር። ታዲያም ቁርስ መብላት ሲጀምሩ ጆናታን ምግቡን በምን ያክል ውድ ገንዘብ እንደገዛ ዩን ሲሰማ ትን ይለዋል። ቀጥሎም ቁርስ ከበሉ በኋላ ጆናታን የፈለገውን ልብስ መርጦ እንዲለብስ ለዩን እያስመረጠው ነው። ግን ልብሶቹ ተመሳሳይ ስለሚመስሉ ዩን ግራ ገብቶታል። በሌላ በኩል ደግሞ ጄን ወደ ጆናታን ወንድ ቢሮ ትሄዳለች። በወሬያቸው መሀልም ስልኳን ተቀብሎ ጆን ሲደበደብ የሚያሳየውን ቪዲዮ ያያል። እናም ይሄ ምን እንደሆነ ሲጠይቃት እሷ ሁለቱ ወንድማማቾች እንደሆኑ እንደምታውቅ ትነግረዋለች። በመቀጠልም ጄንና ጆናታን ይገናኛሉ። ጄንም ወንድሙ ለእሱ ፍላጎት እንዳለው ትነግረዋለች። ጆናታን ግን ሊያምናት አልቻለም። ጄንም ቀጥላ ወንድሙ ግን ከሱ በተለየ መልኩ ጠንካራ መስሎ ሊታይ እንደሚፈልግ ትነግረዋለች። በመቀጠልም ጄን ወደ ክፍል በመሄድ ላይ ሳለች የጆን ጓደኛ ያስቆማታል። እናም ባለፈው ስላደረገው ነገር ይቅርታ ከጠየቃት በኋላ አንድ ላይ ሆነው ሌሎች ጓደኞቹም ይቅርታ እንደሚጠይቁ ነግሯት ወደ ክፍሉ ይገባሉ። ቀጥሎም በሩን ከዘጋ በኋላ live ቪዲዮ በመክፈት ከፍቅረኛው ጋራ ጥሩ ጊዜ እያሳለፈ እንደሆነ መናገር ይጀምራል። ውድ ቤተሰቦቻችን፣ የዛሬው ክፍል እዚህ ጋር ያበቃል። በቀጣዩ ክፍልስ ምን ይፈጠር ይሆን? አንድ ላይ የምናየው ይሆናል። ከዛ በፊት ግን የምንለቀው ቪዲዮ ቀድሞ እንዲደርሳችሁ ቪዲዮውን like እንዲሁም ቻናሉን subscribe በማድረግ ቤተሰብ ይሁኑ።